ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ ባላህ ቃል ያላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፊያው መንደር በሰላም መጡ። ኑ ወደ አፊያው መንደር። ህመሞች ሲኖሩ፣ በሲህርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በእስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮች፣ የ psychiatrist ዶክተሮች ብሎም የሐዲስ ምሩቆችንና የሸሪያ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብሎ በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ውድ የቀልብ ዶክተር የ YouTube ቻናል ተከታታዮችና ቤተሰቦች እንዲሁም ያልተቀላቀላችሁ ቤተሰቦች የደወል ምልክቱን አንድ ጊዜ በመጫን የተለያዩ ትምህርቶችንና አዳዲስ ቪዲዮዎችን ቶሎ ቶሎ ይደርሶታል። ማራኪ፣ አጓጊ፣ ልብን መሳጭ እና አስተማሪ የሆኑ የሰሃባ ታሪኮችን እንዲሁም በቀልብ ዶክተር ታክመው የዳኑ የእህት ወንድሞች ታሪክም ይቀርባሉ። በድጋሚ እንኳን ወደ ትክክለኛው የቀልብ ዶክተር YouTube ቻናል በሰላም መጡ። Subscribe ማድረግዎንም አይዘንጉ። መልካም ቆይታ እንዲሆንላችሁ ከልብ እየተመኘው ዛሬ ወደ አቀረብኩላችሁ የወንድማችን ታሪክ ገባለሁኝ። ተከታተሉኝ። በማምነው ጓደኛዬ ሚስቴን ተነጥቄያለሁ። መንሱር ነኝ። ክፍል 4። ልጁ እንቅስቃሴ ማቆም ከጀመረ 3 ቀን ሆኖታል። እስከዛ ድረስ አልሄደችም። ጭራሽ ሲያቆም ስትሄድ ሞቷል ሆድሽ ስር አሏትና የሞተ ልጅ አስወለዷት በምጥ። አንድ ልጅ አስወርደን አንድ ልጅ ደግሞ ሞቶብን። እሷ አሁንም ምንም የማይመስላት ነገር የማታዝነው ነገር ግን ውስጤን አሳመመኝ። በህልሜ ልጁ ያንተ አልነበረም ይለኛል። በህልሜ አትወድህም ይለኛል። በህልሜ ከሷ ልጅ አታገኝም ይለኛል። ብዙ ብዙ። በዚህ ጊዜ እሷን ማውራት ደግሞ ደረቅ ጭድ ላይ እሳት ማቀጣጠል ማለት ነው። ፈጽሞ አንግባባ አልን። በየቀኑ ፍታኝ ፍታኝ ትለኛለች። እኔም አልፈታሽም እላታለሁ። እታመማለሁ። ወደ 27 28 ዓመቴ ነው። ከፍተኛ የደም ግፊት ሐኪም ቤት 5 ቀን ተኝቼ አንድም ቀን እሷ አልመጣችም። ቤተሰብ የለህም ወይ ሲሉኝ አዎ አልኳቸው። አንድ የሰፈር ልጅ ብቻ ነበር ከኔ ጋር። እሷ ለቤተሰቦቼ እንኳ ደውላ ታሟል አላለችም። መታመሜን ሆስፒታል መተኛቴን ታውቃለች። ልሞት እንደምችል ታውቃለች። ደሜ አልወርድ ብሎ ያልተሰጠኝ መድኃኒት የለም። ደም ስር ያልገኝ ብሎ ያልተደረገ ነገር የለም። ይባስ ብሎ 5 ቀን ከሆስፒታል ተኝቼ ስወጣ እቃዋም የለም ምኗም የለም። ወላሂ የራሴ ቤት የራሴ መኪናና ንብረት ማግኘት የነበረብኝ ሰውዬ በክራይ ቤት ውስጥ ተቀመጥኩ። ጭራሽ ጎረቤት አዝኖ ብር አዋጥቶ ይሰጠኝ ጀመር። አላወቁኝም ማን እንደሆንኩ። እኔም እሺ ብዬ እያስተዛዘንኩ ተቀመጥኩ። ብቻዬን ቀንና ማታ በተዘጋ ቤት ውስጥ አለቅሳለሁ። የልጅ ማጣት፣ የሚወደኝ ሰው ማጣት ፈጽሞ ራሴን ጎዳኝ። ሽንት ቤት ብሄድ እንጂ ሌላ የትም አልሄድም። ማልቀስ መድኃኒት መዋጥ ሆነ ነገሬ። እሷ ጋር ደውዬ ተመለሽ ማለት እንኳ አስጠላኝ። ከዛንም ያለብኝን ውዝፍ የቤት ኪራይ ከፍዬ ምናልባት ከቆየው ብዬ የ2 ዓመት ቤት ኪራይ ከፈልኩና ወደ ገጠር አመራው። በቃ እዛ ሙሪድ እሆናለሁ፣ ባይሆነኝ እታከማለሁ ብዬ። በሽታዬ ነው እንዲህ የሚያደርገኝ። እኔ ግን ምንም የማውቀው ነገር የለም። ገጠር ምናልባት ላታውቋቸው ትችላላችሁ የሆኑ ሼክ ጋር ሄድኩ። እሳቸው ሲያዩኝ ገና ባንተ ላይ የተሰራ ሲህር እንደ እሁድ ተራራ የገዘፈ ነው፣ ሳትሞት አላህ ያውጣልህ ይሉኛል ሁሌም። ያ ይበልጥ ተስፋ አስቆረጠኝ። በዚህ ትግል ውስጥ ሳለው ነው ወንድሜን ኡስታዜን አክባሪዬን ያገኘሁት። ኡስታዜ ስምህን እዚህ ላይ መግለጽ አልፈልግም፣ ቃል አስገብተህልኛልና እኔ እዚያ ሰው የማይደርስበት ገጠር ውስጥ እናንተን ሲልክልኝ ከሚነላህ ተአምር ካልሆነ በቀር ምንስ ሊሆን ይችላል? እዚያ አካባቢ ያሉ ሼሆች ላይ ዘምታችሁ ነበር። ሽርኩን አቁሙ የሚሉ ዳዕዋዎች ነበሩ። ስለ እናንተ መጥፎ ስሞችን ነበር የምሰማው። ያኔ ገና የቀልብ ዶክተር አልታሰበም ነበር። እናም እናንተ በእግር ዳዋ መስጂድ ግቡ፣ ጨሌያችሁን አውልቁ፣ ተውሂድ ይግባችሁ ቅድሚያ ለእውቀት በሙሉ አስተምሮታችሁ እነኚህ ወሃቢዮች መጥተዋል አትስሟቸው መባል ተጀመረ። ብዙ ስም ይወጣላችኋል። እኔም ሳላቃችሁ ብዙ አውርቻለሁ። አንድ ቀን ይኸው እኔን ወደ ቀጥተኛው መንገድ የመራኝ ኡስታዜ ወደዚህ ሼህ ቤት መጣ። ሰላም ብሎ እንደተቀመጠ እኚህ ሰውዬ ማውራት ጀመሩ። አንተ ከከተማ የመጣህ ኢትዮጵያ ኑረህ አረብ የምትመስል ፍጥረት ነህ። አንተ ላይ ያለ የአላህ ውዴታ ማንም ሰው ላይ አላየሁም አለ። ሁላችንም ማን መጣ ብለን ለማየት ጓጓን። ኡስታዜ እንዲህ አለ፣ እውነት የአላህ ውዴታ ካለኝ እና አላህ ይወዳል የሚለኝ የሚወደኝ ከሆነ አላህ የሚወደውን ተግባር ላመላክቶት። ክፍል 5ን በሚቀጥለው ፕሮግራም ያቀርብላችኋለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።